በሰሜን ምዕራብ ኢትዮጵያ ክልል በአማራ ብሔራዊ ክልላዊ መንግሥት በምዕራብ ጎጃም ዞን ከአዲስ አበባ በ565 ኪሎ ሜትር ርቀት ላይ የምትገኘዋና በ1915 ዓመተ ምህረት የተቆረቆረችው ውቧ ባህር ዳር ከተማ በ1700 ሜትር የባህር ወለል ከፍታ ላይ የምትገኝ የአማራ ክልል ዋና ርዕሰ ከተማ ናት። ባህር ዳር ከተማ ከጢስ አባይ በ30 ኪሎ ሜትር ርቀት ላይ ስለምትገኝ ለቱሪስቶችና ለጎብኚዎቿ እጅጉን የምትመችና የምትወደድ ስልጡን ጻዳ ከተማ ነች። ባህር ዳር የአንድ የአስፓልት ንጣፍ ያለው ኤርፖርት፣ የሰፊ ገበያና የተለያዩ የመዝናኛ ቦታዎችና ጥንታዊ ገዳማት መገኛም ቦታ ናት። እነሆ በአፈ ታሪክ እንደሚነገረው የባህር ዳር ከተማ ስያሜን ያወጡት አጼ ሰርጸ ድንግል ሲሆኑ እሳቸውም ይህን ታቦት የት እናስቀምጠው ተብለው በተጠየቁ ጊዜ ከባህሩ ዳር አድርጉ የተባሉ ሰዎች ለመንደሩ ባህር ዳር ብለው ስያሜ እንዳወጡላት ይነገራል። የተወደዳችሁ የድሬ ቲዩብ ድረገጽ ተከታታዮች፣ የዛሬው መሰናዷችን ሁነኛ ማጠንጠኛ የባህር ዳር ከተማን መጠነ ሰፊ ታሪክ ለመዘከር ሳይሆን ሰሞኑን በባህር ዳር ከተማ የተካሄደውን አራተኛውን የጣና ከፍተኛ የደህንነት ፎረም በዝርዝር ለመግለጥ እንጂ። ሁላችንም እንደምንረዳው በአሁኑ ወቅት በእኛይቱ የአፍሪካ አህጉር ከሶማሊያ እስከ ናይጄሪያ፣ ከመካከለኛው አፍሪካ እስከ ሊቢያ አሸባሪዎች በዘረጉት መረብ በሺዎች የሚቆጠሩ ንጹሐን ዜጎችን እጅግ ዘግናኝና አሰቃቂ በሆነ መልኩ ለልፈት ሕይወትና ለአካል ጉዳት በመዳረግ እየፈጠሩ ያሉት ሽብርና ሁከት ለመላው የአፍሪካ ሕዝቦች የወቅቱ የደህንነት ስጋት መሆኑን ማንም አሊያ አይልም። ሰሞኑን በባህር ዳር ከተማ የጣና ከፍተኛው የሰላምና የደህንነት ፎረም የሃይማኖትና የመንግሥት ሥርዓት መለያየትና ሃይማኖታዊ ፖለቲካ በሚል መሪ ቃል በወቅታዊ የአፍሪካ ስጋቶች ዙሪያ አጀንዳ በመቅረጽ በሕገወጥ የገንዘብ የዕጽና የሰዎች ዝውውር በተለይም ሃይማኖታዊ ሽፋንን በተላበሰ የፖለቲካ አደገኝነትና በተዛማጅ ርዕሰ ጉዳዮች ላይ በአጽንኦት መምከሩ ይታወሳል። የአገር መሪዎች፣ የቀድሞ ፕሬዝደንቶች፣ ምሁራን፣ ጸሐፍት፣ ዲፕሎማቶች፣ ዓለም አቀፍ ድርጅቶችና የመንግሥት ተወካዮች የተሳተፉበት አራተኛው የጣና ከፍተኛ የደህንነት ፎረም ፊት ለፊት ግንባር ለግንባር ነፃ ውይይት የተካሄደበት ብቸኛው የለውጥ መድረክ መሆኑ ተመስክሮለታል። በተለይ ምሁራን፣ ሳይንቲስቶችና ሌሎች ገለልተኛ ግለሰቦች በአፍሪካ ላይ የተጋረጡ ስጋቶችን መንስኤዎቻቸውንና የመፍትሄ አቅጣጫዎቻቸውን በማመላከት ሳይንሳዊና ዘመናዊ አስተሳሰብን በሕዝቡ ዘንድ ለማስረጽ እንዲተጉ ይህ አራተኛው የጣና ከፍተኛ የደህንነት ፎረም አዎንታዊ ፋይዳ እንዳለው ታምኖበታል። ይህ ብቻ አይደለም። አፍሪካ በ2065 ከግጭት፣ ከብጥብጥ፣ ከሰቆቃና ከጦርነት የጸዳች አህጉር ለመገንባት ያስቀመጠችውን ግብ ለማሳካት ፎረሙ ሚናውን በአግባቡ እንዲወጣ የሚያስችለውን አቅም እየፈጠረ መምጣቱንም የፎረሙ ሊቀመንበር የቀድሞው የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ መናገራቸውም ተደምጧል።
By many states to achieve secularism and keep politicized faith in check is more complex than their violent manifestations on both traditional and new media. We have to remove the root cause, and that is very important. Diversity in Africa is an important characteristic of society, and the state needs to facilitate dialogue that takes into account the diversity and differences to live in harmony with our different identities.
አራተኛው የጣና ከፍተኛው የሰላምና ደህንነት ፎረም በባህር ዳር ከተማ ሲጀመር ጠቅላይ ሚኒስትር ኃይለማርያም ደሳለኝ በፎረሙ መክፈቻ ላይ ባደረጉት ንግግር በአፍሪካ ሃይማኖትን ሽፋን ያደረገው ግጭትና ብጥብጥን በማስቆም የአህጉሪቱን ሕዝቦች ደህንነት ለማረጋገጥ መንግስታት በቅንጅት መስራት እንደሚጠበቅባቸው በአጽንኦት ተናግረዋል።
In this forum, we raise important issues that impact Africa's peace and security and exchange views on how better to address them. While no resolutions are passed or any formal recommendations made, the high caliber participation makes the 2 days exercise an exemplary, edifying one.
ሽብርተኝነት ጭካኔ የተሞላበት ሕገወጥ ድርጊት በወገኖቻቸው ላይ የሚፈጽሙት ከየትኛውም ሃይማኖታዊ አስተምህሮ ውጪ በመሆኑ ምሁራን ጥናትና ምርምር፣ ተከታታይ ውይይትና ክርክር በማካሄድ ግልጽነት የመፍጠር ኃላፊነት እንዳለባቸውም ጠቅላይ ሚኒስትሩ አስገንዝበዋል። ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ለአሸባሪዎች የሰው ኃይል ማሰባሰብ ምቹ ሁኔታ የሚፈጥረውን የቋንቋ፣ የሃይማኖትና ባህል ብዝሃነት የሚያስተናግድ ስርዓት መፍጠሩም ወቅቱ የሚጠይቀው ጉዳይ እንደሆነም ለፎረሙ ታዳሚ አሳስበዋል። የጣና ከፍተኛው የደህንነት ፎረም ሊቀመንበር የቀድሞው የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ በበኩላቸው በሽብርተኝነት የሚፈጠረው ሁከትና ብጥብጥ የአፍሪካ ሕዝቦች የወቅቱ የደህንነት ስጋት ነው ብለዋል። በተለይም በአፍሪካ ከተንሰራፋው ድህነት፣ ኋላ ቀርነት፣ ስራ አጥነትና ከዚህ ጋር ተያይዞ የሚከሰተው የህገወጥ የሰዎች ዝውውር ለሽብርተኛ ቡድኖች መፈልፈል ምቹ ሁኔታ መፍጠሩንም አመላክተዋል። የፎረሙ ሊቀመንበር እንዳሉት ችግሩን በዘላቂነት መከላከል የሚቻለው በአህጉሪቱ ፈጣን ልማትና እድገት በማስመዝገብ አሳታፊ የሆነ ዲሞክራሲያዊ ስርዓት በመገንባትና በማዳበር ነው ብለዋል። የፎረሙ ምክትል ሊቀመንበርና የኢፌዴሪ ጠቅላይ ሚኒስትር ልዩ አማካሪ የሆኑት ፕሮፌሰር እንድሪያስ እሸቴ በበኩላቸው ፎረሙ የአፍሪካ መሪዎች፣ ምሁራንና ዲፕሎማቶች ፊት ለፊት ተገናኝተው በግልጽ በመወያየት ለአህጉሪቱ መጻኢ ዕድል የሚመክሩበት መሆኑን ተናግረዋል። እነሆ በባህር ዳር ከተማ ሰሞኑን የተካሄደው አራተኛው የጣና ከፍተኛው የደህንነት ፎረም ሃይማኖትና መንግስታዊ ስርዓት መለያየት፣ ሃይማኖትን ሽፋን ያደረገ የደህንነት ስጋት የሚያሳድረው ተጽዕኖ፣ አክራሪነትና የህዝቦች ደህንነት በሚሉ ጭብጦች ላይ በስፋት መክሮና በግልጽነት ተወያይቶ ከምን ከጋራ መግባባት ላይ ደረሰ፣ የፎረሙ ፋይዳስ እስከ ምን ድረስ ነው የሚሉ መጠይቆችን ማንሳቱ ግድ ይላል። የፎረሙ ሊቀመንበር ኦሉሴጉን ኦባሳንጆ ፎረሙ ሲጠናቀቅ ባስተላለፉት መልእክት የጣና ከፍተኛው የሰላምና ደህንነት ፎረም ለአህጉራዊ ለውጡ እያስገኘ ያለውን ፋይዳ በመገንዘብ ሁሉም አካላት በተሳታፊነትና በተባባሪነት የሚያደርጉት ተሳትፎ እያደገ በመምጣቱ ራሱን ችሎ ጠንካራ አፍሪካዊ ተቋም ለመሆን መብቃቱን አስረግጠው ተናግረዋል። ማንኛውም ሰው ያለ እምነት ባዶ ዕቃ ነው ያሉት ኦባሳንጆ በአፍሪካ ያለው ባህላዊ አስተሳሰብ ሃይማኖትን የተላበሰ አክራሪነትና ጽንፈኝነትን ብሎም ኋላ ቀርነትን በማስወገድ በመረጃ የበለጸገ ማህበረሰብ ለመፍጠር ፎረሙ ጠንክሮ እንደሚሰራ ከጋራ መግባባት ላይ መደረሱን አስታውቀዋል። ለዚህ ስኬትም ሲባል በአፍሪካ አገሮች ከማንኛውም ሃይማኖት ነፃ የሆነ ገለልተኛ መንግስት በመመስረትና በማጠናከር ከሀገራዊ ነባራዊ ሁኔታ ጋር የተጣጣመ ፖሊሲና ስትራቴጂ በመቅረጽ ለተግባራዊነታቸው ርብርብ እንዲደረግ ከአፍሪካ ህብረት ጋር በቅርበት ይሰራልም ብለዋል። የኦስትሪያው መንግስት ተወካይ ዶክተር እንድሪያስ ሜላን በሰጡት አስተያየት የጣና ከፍተኛው የደህንነት ፎረም ከመሪዎች ጀምሮ የተለያዩ ባለድርሻ አካላትን በግንባር በማገናኘት በችግሮች ላይ የሚመክር አህጉራዊ መድረክ መሆኑን መገንዘባቸውን ገልጸዋል። ተወካዩ እንዳሉት አፍሪካውያን የሚገጥማቸውን ችግሮች በመለየት መንስኤዎችን ለማድረቅ የሚያስችሉ አቅጣጫዎችን በማስቀመጥና ለተፈጻሚነቱም መሪዎች ተሳታፊ በመሆናቸው ቁርጠኛ አቋም የሚወስዱበት በመሆኑ የፎረሙ ውይይት አስተማማኝ ነው ብለዋል። በፎረሙ ተሳታፊ የሆኑ መሪዎች፣ የቀድሞ መሪዎችና ሌሎች ባለድርሻ አካላት ሰሞኑን በደቡብ አፍሪካ በውጭ አገር ዜጎች ላይ ያነጣጠረ ሁከትና ብጥብጥ፣ የንብረት ዘረፋና የሰው ሕይወት መጥፋት ከልብ እንዳሳዘናቸው ገልጸው ዳግም እንዲህ አይነት ችግርና ቀውስ በሀገሮቻቸው መካከል እንዳይፈጠሩና ከተከሰቱ እንኳን ቀድሞ ለመቆጣጠር እንዲቻል በጥናት ላይ የተመረኮዘ ሥራ መሰራት እንዳለበትም አሳስበዋል። በመጨረሻም አራተኛው የጣና ከፍተኛው የሰላምና የደህንነት ፎረም ገለልተኛነትና ሃይማኖታዊ ፖለቲካ፣ የአፍሪካ ገለልተኛነትና ሃይማኖታዊ ሽፋን ያለው ፖለቲካ፣ የደህንነት አደጋ፣ አክራሪነትና የሕዝብ ደህንነትና ገለልተኛነት፣ ዴሞክራሲና ጠንካራ ስርዓት ግንባታ በአፍሪካ በሚሉ ርዕሰ ጉዳዮች ላይ መክሮና ተስማምቶ ሲጠናቀቅ በፎረሙ የመዝጊያ ሥነ ሥርዓት መርሃ ግብር መሠረት በጣናው ፎረም ላይ የተገኙ የአፍሪካ ሀገራት መሪዎች በባህር ዳር ከተማ በተዘጋጀው የጣና ፎረም ፓርክ ተገኝተው የችግኝ ተከላ አካሂደዋል። ውድ የድሬ ቲዩብ ድረገጽ ተመልካቾቻችን፣ ሰሞኑን በባህር ዳር ከተማ የተካሄደውን አራተኛውን የጣና ፎረም የቃኘንበት ዝግጅት ይህን ይመስል ነበር። መጪው ጊዜ የሰላምና የፍቅር ይሁንልን። በቸር ያሰንብተን።